ያው ሳርጂ ገባ ቀበሌ ነው የምኖረው እና ስለዚህ ያው አጠቃላይ ያው በክረምት ሪፓውን ተጠቅመን አሁን ደግሞ ያው በዚህ በመስኖ የተለያዩ እንትኖችን አዝምረን ለመጠቀም ስንል ያው ይህን የመሰለ ያው ጥቅል ጎመን አለ፣ ሽንኩርት አለ፣ ቲማቲም አለ፣ አጠቃላይ ሁሉም ቀይ ስር አለ። ይህን ያው ለመጠቀም ስል ገበያውን የተለያየ ጥቅማ ጥቅም እንድንጠቀም አንዱን ማልማቱ አስቸጋሪ ስለሆነ ያው የተለያየ ልማቶችን ለማልማት ዝግጁ ሁነን የተነሳንበት ምክንያት ነው። ስለዚህ መስኖ ይጠቅማል በትክክል። ሙሉ በጋውን አሁን አዝመራ የክረምት አዝመራ እንከውናለን። ከዛም በኋላ ይህ ደግሞ የበጋው ልማት ደግሞ የተለያየ ችግር ይከላልና የማዳበሪያ ዕዳ፣ የአስራት ዕዳ፣ አጠቃላይ የቤታ ቤት ወጪ ይህን ሁሉ ይሸፍናል። ሌላም ገቢም ራሱ በባንክ ለውጥ ያሳያል። በባንክም ገንዘብ ማስቀመጥ ይቻላል፣ መገልገል ይቻላል። ይሄ ጥቅም አለው። አጠቃላይ አሁን እኛ ከዚህ ተመስኖ አኳያ ስናየው ችግሩ የተባይ እንትን ወረራ፣ እንዲሁ የማዳበሪያ ውድነት፣ ማዳበሪያ በጣም ከፍተኛ እንትን ምርታማ ያደርጋል፣ ይጠቅመናል፣ ግን ውድ ነው። አሁን እኮ በአሁኑ ሰዓት አንድ ቁምጣ ዩሪያ 1600 የማይገኝበት ነው። ዳቦም እንደዛው። ይህም ደግሞ እንደ ልባችን አናገኘውም። ተሎ ሂደን ማንጡ ከዚህ ተመለሱ፣ አንደዚህ ወዲህ አንደዚህ ወዲህ፣ አጠቃላይ በ cash ለመግዛት አርሶ አደሩ የልቡ አይደርስም። እንጀራም ታዩታላችሁ፣ እንጀራ ስዩት ማዳበሪያ ኑሮት ነው፣ ግን ይህም በጥረት ነው። ባለሙያ ግብርና ያግዘናል። በትክክል መድኃኒት ይዞ ይመጣል። እንደዚህ እርሙት ይላል፣ እንደዚህ እርጩት ይላል፣ በዚህን ቀን አጠጡት ይላል፣ በዚህን እንደዚህ አድርጉት ተከላከሉ ተባዩን ይለናል። አየው እነሱ ማታና ማልዳ አይለዩንም። ባለሙያዎች በእውነቱ እኔ ክብርና ምስጋና ይገባቸዋል ብዬ አስባለሁኝ። እነሱ በትክክል አግዘውናል።
ወደፊት ስለማዘመን አሁን በዘመናዊ መንገድ ይሄን ነገር ለመጠቀምስ ምንድን ነው የምታስቡት?
አሁን እኛ ያው ቅድም እንዳልኳችሁ የተባይ መድኃኒትና መድኃኒቶች ጠራ መድኃኒቶች እነሱ አንደኛ ውድ ነው፣ ሁለተኛ የታወቀ መድኃኒት አይደለም የምንገዛው፣ ተነጋዴ ነው የምንገዛው፣ አይገለውም። በ5 ቀን በ6 ቀን እንዲሁም በሳምንት መርጨት መንግስት የገበያ ትስስር የሚያደርግልና አርሶ አደሩ የሚያግዘው ከሆነ ወደ ሌላ ሀገር ቢጭንልን። ከዚህ አሁን ሄዶ አሁን ስታዩት ገበያው አርፍጃለሁ ብያቸዋለሁ። ተሰው ላይ ሰው ነው፣ እህል ላይ እህል ነው። እና ስለዚህ አሁን በአብዛኛው እያኖረው ነው የሚሄድ እና መሸጥ እንዳለበት ተሽጦ ህዝቡን እንዲያግዘው መሆን አለበት።
በሴቶች ማህበር የተደራጀን ስንደራጅም ምንም ተንቀሳቃሽ ንብረት የሌላቸው መሆኑን የድሀ ድሀ ተብሎ ሰርተን ራሳችን እንድንለወጥ ልጆቻችን እንድናስተምር ነው መንግስት እገዛ አድርጎ በሴቶችና ህጻናት አማካኝነት ይህን መሬት ልንሰጥ የቻል ነው። ይህን መሬት ከተሰጠን አንስቶ እስከ አሁን ድረስ ከአመት ሁለት ጊዜ ነው የምንጠቀመው። በበቆሎ እንጠቀማለን። ሲቀጥል በመስኖ በተለያየ አትክልት እንጠቀማለን። ያው አትክልቱ በሽያጭ ወቅት ሰዓት የገበያም ትስስር ባለመኖሩ እኛ ከየሴክተሩ ጽህፈት ቤትም እየሄድን በሚዛን እየሸጥነ ከገበያ ላይም እንሸጣለን። ነገር ግን ይህ አይደለም አጥጋቢነቱ። የገበያ ትስስር መንግስት እንዲያደርግልን እንጠይቃለን። ተር ተሰጥቶናል። ነዳጅ 1000 ሊትር ተሰጥቶናል። የሞተሩ ሙሉ መሳሪያው ተሰጥቶናል። ልናመሰግን ይገባናል። 46 46 የኛ 46 ነው።
ፈንታ እባላለሁ። የገባ ቀበሌ መስኖ ባለሙያ ነኝ። ከዚህ ቀበሌ ስመጣ አምና ነው ከግራርጌ ወደዚህ በዞሮ የመጣው። ከመጣሁ አንስቼ ያው ክትትልና ድጋፌ መንግስት ባስቀመጠው መሰረት ነው ክትትልና ድጋፍ ማድረግ። ግን አሁን ችግሩ አብዛኛው እኛ መስኖ ተጠቃሚ አምና የነበረውን አዙሮ ቀጣይ አመት አምና ሽንኩርት የነበረውን የሰብል ፈረቃ እንትን የለም። አርሶ አደሩ ለምሳሌ ቲማቲም የነበረውን አዙሮ ቲማቲም ነው የሚያደርገው። በሰል የነበረውን አዙሮ በሰል ነው የሚያደርገው። እዚህ ላይ አሁን ትልቅ ችግር አለብን። አርሶ አደሩ ይህን መልስ ስትለው ጠዋት እሺ ይልና ማታ ያፈርስብናል። ክትትላችን የተሻለ ክትትል ነው እያደረግን ያለን። ከዚህ በተጨማሪ ግን አሁን የምርጥ ዘር ችግር አለ። ወረዳው ምርጥ ዘር አያቀርብም። ምርጥ ዘር አቅራቢ ድርጅት ተብሎ ሌላ ነው እያቀረበ ያለ። መድኃኒትም በአግባቡ እየቀረበ አይደለም። ለምሳሌ አርሶ አደሩ አሁን ለፍቶ ለፍቶ እኛ ጋር የሚጋጭበት በሰል አድርጎ 20 30 ጊዜ ስለሚረጨው መድኃኒቱ ፍቱን የሆነ መድኃኒት አይደለም እየመጣ ያለ። መድኃኒቱ በህገ ወጥ ነው እየተሸጠ ያለ። ለምሳሌ ይህን እርጩ ብለን ስናዛቸው ሌላ የተለየ መድኃኒት ነው እየተሰጣቸው ያለ። በባለሙያ አይደለም መድኃኒቱ እየተሰጠ ያለ፣ በነጋዴና በህገ ወጥ ነጋዴ፣ ህጋዊ ባልሆነ በህገ ወጥ ነጋዴ እየተሰጠ ስለሆነ መድኃኒቱም ዋጋው ተመጣጣኝም አይደለም። ወረዳ ንግድ ያሉ ምን ያሉ ማንም ሰው እየተቆጣጠረው አይደለም። አርሶ አደሩ ያለ አግባብ እየተበዘበዘ ነው ያለ። በነባር 167 ሄክታር፣ በአዲስ 10.5 ሄክታር፣ አጠቃላይ 280 276 ሄክታር በነባርም በአዲስም። ከዚሁ ሁሉም በነባር ሁሉም ለምቷል፣ በአዲስም ሁሉም ለምቷል። በዚህ ከለማው ውስጥ ለምሳሌ ስንዴ ምርጥ ዘር በወረዳ ደረጃ ቀርቦልና የተወሰኑ ተሰጠውና በኋላ ያም ውጤታማ ነው። አሁን ወደ ከላይኛው ስለሆነ፣ ከላይኛው መስኖ ስለሆነ ስንዴውም ማየትም ይቻላል። በጣም ስንዴ ለቀጣይ ዓመት ቢቀርብልን ወሳኝ ምርት እንደሚመረት።
ነጋ ብዙ እባላለሁኝ። የምስራቅ ደንቢያ ወረዳ ግብርና መስኖ አትክልትና ፍራፍሬ ውሃ አጠቃቀም ቡድን መሪ ነኝ። እዚህ ዓመት 2014 ዓመተ ምህረት መስኖን ከቅድመ ዝግጅት እስከ አሁን ተግባር በተለይ አንደኛ ዙር እስከሚያልቅ ድረስ ተግባሩን እየፈጸምን እንገኛለን። ስለዚህ በዚህ ዓመት የአንደኛ ዙር መስኖ አጠናቀን ወደ ሁለተኛ ዙር እየገባን ነው። በዚህ ዓመት በአንደኛ ዙር ያለማ ነው እቅዳችን 4155 ነው። ክንውናችንም 4155 ወይም 100% የከወንበት ነው። በተለያዩ የሰብል አይነቶች በአዝርት፣ በአትክልት፣ በጥራጥሬ፣ በቅመማ ቅመም ሰብሎች የሸፈንበት ወቅት ነው። የግብዓት አጠቃቀማችንም በዚሁ ላይ ሳልወጣ ግብዓት አጠቃቀማችን ላይ በዚህ ዓመት ያው ከአመት ከአመት እየተሻሻለ የሄደበት ወቅት ነው። ያው አመት አመት። ስለዚህ በዚህ አመት እቅዳችን የነበረው 8311 ነበር። ክንውናችን ወደ 3000፣ እቅዳችን 8311 ነው። ክንውናችን 4310 ወይም ደግሞ ወደ 51.9% ያው ያከናወንበት ነገር ነው ያለ። ያው በዚህ አይነት የማዳበሪያ እቅዳችን ትንሽ ከዚህ ከሀገሪቱ ሕልውና ጉዳይ ላይ የማዳበሪያ እጥረት አጋጥሞን ነበረ። ያው ወረዳው በተለያየ አካባቢ አንድ መጋዘን ወደ አንድ መጋዘን፣ ከአንድ site ወደ አንድ site መስኖ ወዳለበት እያዘዋወርን የተጠቀምንበት ጊዜ ነው እንጂ በዛ አመት በጣም የማዳበሪያ ችግር ነበረ። በተለይ ዩሪያ ችግር በጣም ችግር ፈተና የነበረብን ነገር ነው። ይሄ የኛ የወረዳችን ብቻ ሳይሆን የሀገራዊ በተፈጠረው ችግር መሰረት የተፈጥሮ የነበረው ነው። ያም ሆነው ግን ያው አርሶ አደሩ ከሞላ ጎደል ግብዓትን ተጠቅሞ ያለማበት ወቅት ነው። ምክንያት በዚህ መሰረትም ያው ኮምፖስትም ያው ከሞላ ጎደል አርሶ አደሩም አሁን ኮምፖስት አዘጋጅቶ የመጠቀም ባህሉ አነስተኛ ቢሆን በመስኖ ልማት ላይም ኮምፖስት የተጠቀመበት ወደ 15,000 ኮምፖስት ወደ 15,230 ነበረ እንትናችን እቅዳችን ወይም ጥቅም ላይ እናውላለን። ግን በዚህ ዓመት የተጠቀምነው ወደ 2579 ሜትር ኩብ ጥቅም ላይ የዚህ ሰው ሰራ ማነው የተፈጥሮ ማዳበሪያ ወይም ደግሞ ኮምፖስት ጥቅም ላይ በተለያዩ አትክልቶች በተለያዩ አዝርቶች ላይ ጥቅም ላይ የዋለበት ነገር ነው ያለ። የስንዴ ነው። ስንዴ ላይ ዘንድሮ የዚህ ከህልውና ዘመቻው ጋር መንግስት እንደ ሀገር ስንዴ በኢትዮጵያ ደረጃ መመረት በተባለበት ምክንያት እኛም በወረዳችን እቅድ ታቅዶ ወደ 2100 ነበረ እቅድ ታቅዶ እንደ ዞንም ሰጥቶን የነበረ። በዚያ መሰረት አቅደን እየሰራን የቆየንበት ነው ያለ። እንዘራም ነበር። በዚያ ማመስገን የሚደረገው ዞኑ የግብርና ዞን መምሪያውና የጎንደር ዩኒቨርሲቲ ባይደግፈን በተለይ ስንዴ በዚህ ዓመት ስንዴ አምናም ተብሎ አምናም fail ሆኖ ቀር በዘር ምክንያት። ስንዴ ወደ 441 ስንዴ በተለያዩ በአራት ቀበሌዎች እንዲዘራ አድርገናል። እንዲህ አዲስ ነገር ስለሆነ ያን ድጋፍ በማድረግ ላይ ያው ርብርብ ስናደርግ የከረምንበት ነው ያለ። ትንሽ ችግሩ ያጋጠመ እነዚህ በተለይ አዲስ ጌ ላይ ነው በሰፊው ወደ 140 ሄክታር በላይ ተዘራ ነበረ። ያ ጣናን ውሃ መሰረት አድርገን ትንሽ ጣና ሸሽቶ ሲሄድ የምን ችግር አጋጠመን? የውሃ ችግር አጋጥሞናል። ሞተሩም ዞኑም ሁለት ሞተር ትላልቅ ሞተር ሰጥቶን ነበረ። 100 power ነው፣ በጣም ከፍተኛ ሞተር ያለው እሱ አሁን በቃ ወዲያው አንድ 30 ደቂቃ አይሞላም ያ ከሰራ በላይ ያቋርጣል እና በጣም የውሃ ችግር አጋጥሞና አሁን ትናንሽ ወረዳው የሰጠው ድጋፍ አምስት ትናንሽ ነው ስድስት ሞተሮች እነሱ ናቸው። አሁን ትንሽ ያው አርሶ አደሩ ያው ክላስተሩ በጣም ሰፊ ስለነበረ 150 በላይ ስለነበረ ላለማደረስ ነው። በዚያ መሰረት ያው ስንዴው በጣም ብቃያው ጥሩ ሆኖ አሁን ወደ መጨረሻ ግን ትንሽ ያው አበባ ወደ አበባ ሲደርስ የውሃ እጥረት አጋጥሞነት ትንሽ ደናቀ እንጂ በተለይ ጉራምባባታ ላይ ወደ ሰራባ አካባቢ ብነት የምታዩት ደስ የሚል ስንዴ፣ በቆሎ፣ ጤፉ በጣም በወረዳችን በመስኖ ልምት የሚገኝበት ነገር ነው ያለና።